ክሊክ የዩቲዩብ ቻናል ተከታታዮቻችን፣ እኔ ኃይለ ማርያም አበበ ነኝ። ዛሬም በድጋሚ ተገናኝተናል። ዛሬ የምናየው Access ን መሰረት ባደረገ መልኩ form እንዴት መስራት ይቻላል የሚለውን እንመለከታለን። ለቻናላችን እንግዳ ከሆናችሁ subscribe በማድረግ፣ እንደዚሁም የቻናላችን ቤተሰብ የሆናችሁ ደግሞ comment፣ like እና share በማድረግ አጋርነታችሁ እንድትሰጡንና ድጋፋችሁ እንድታሳዩን በማክበር እንጠይቃለን። መልካም ጊዜ። የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ በ Access ላይ form ለመስራት ሁለት አይነት መንገዶች እንጠቀማለን። አንደኛው wizard ሲሆን ሁለተኛው ደግሞ ከባዶ ተነስተን ራሳችን የምንሰራው ይሆናል። Wizard ማለት የ step ኦች ናቸው። የምንፈልገውን እየመረጥን የማንፈልገውን እየተወን የምንሰራው ሲሆን በሌላኛው ደግሞ ዲዛይን ደግሞ የምናደርገው በራሳችን የእያንዳንዱን ነገር በራሳችን ከመነሻው እስከ መጨረሻው የምንሰራው ይሆናል። እንግዲህ form ን ለመስራት ከሚያስፈልጉን ተጨማሪ ሁለት ነገሮች አንዱ ወይ table ወይም ደግሞ query ሊኖረን ይገባል። Query ለመስራት ደግሞ table ያስፈልገናል። ስለዚህ መጀመሪያ ቢያንስ ቢያንስ በግዴታ መልክ table ያስፈልገናል ማለት ነው። እንግዲህ አሁን ይህንን ለመስራት የምናደርገው ምንድን ነው? አንዱን ለምሳሌ እዚህ ጋር item እና supplier የሚባል table ኦች አሉን። Supplier ኡን እመርጥና create ወደሚለው እሄዳለሁ። አሁን የማሳያችሁ በ wizard እንዴት ይሰራል የሚለውን ነው። ከዛ በኋላ እዚህ ጋር እንደምታዩት form አለ፣ ሌላው ደግሞ form design አለ። ስለዚህ አሁን በቀላሉ form ለመስራት ምንም ተጨማሪ decorate ምናምን ሳይደረግ ወይም እኛ እንደምንፈልገው እያስቀመጥን ሳንሰራ ራሱ እንዲሰራልን ስንፈልግ form ን click እናደርጋለን። እንግዲህ automatically ምንድነው form ኡን ሰራልን ማለት ነው። ምንም ተጨማሪ ነገር አልሰራንም። Form የሚለውን ብቻ click በማድረግ form ኣችንን ሰርቶልናል። አሁን እዚህ ጋር እንደምታየው view አለ። Form ኣችን ምን እንደሚመስል ለማየት view እንላለን። View ስንል እንደምትመለከቱት አሁን form ውስጥ ማስገባት እንችላለን። እዚህ ጋር እታች እንደምትመለከቱት next ማለት እንችላለን። እንግዲህ እታች የምታዩት የምትመለከቱት ምንድን ነው? ከዚህ በፊት ታስታውሱ እንደሆነ one to many relationship create አድርገናል። One to many relationship create ስላደረግን ለምሳሌ በዚህ Care First በሚባለው supplier ስም የቀረቡ ዝርዝሮ በዚህ በ Care First ያቀረባቸው product ኦች እነዚህ ናቸው፣ ወይም item ኦች እነዚህ ናቸው። ምክንያቱም ይሄ የመጣበት ምክንያት እዚህ ያሉት የመጡበት ምክንያት የ item ዝርዝሮች ናቸው ማለት ነው። በ item ውስጥ የተመዘገቡ ናቸው። በ item እና በ supplier መካከል relationship one to many relationship create ስላደረግን ነው ማለት ነው። እንግዲህ ይሄ በጣም ቀላሉ ነው። ወደ ዲዛይን እዚህ ጋር ሄደን design view ብለን ይህንን ምን ማድረግ እንችላለን? Adjust ማድረግ እንችላለን፣ መቀየር እንችላለን ማለት ነው። እንግዲህ በቀላሉ እንዴት form መስራት እንደሚቻል አይተናል። ግን አሁን እዚህ ጋር ምን ብያቸዋለሁ? ዲዛይን ላይ ሆነን adjust ማድረግ እንችላለን፣ መቀየር እንችላለን የምንለውን ጊዜያችንን ለመቆጠብ ምንድን ነው የምናደርገው? በዲዛይን ራሳችን ከባዶ ተነስተን በምንሰራው form ላይ እንዴት ማስተካከል እንደምንችል እናያለን። አሁንም አብራችሁን ቆዩ። እንግዲህ ይሄኛው form save አልሆነም። Right click እና save እንላለን። Supplier form ነው ያው እንበለው። ብዙ ጊዜ ከምንሰራው ጋር related የሆነ ስም ብንሰጥ ይመረጣል። Okay ስንል አያችሁት እዚህ ጋር አሁን form አለን። ይህንን ዘግተን supplier form ን እንከፍታለን። ለምሳሌ እስቲ አምስተኛ፣ እዚህ አራት record ኦች አሉኝ። አምስተኛ record ልጨምር እስቲ። Next ልበልና supplier ID ይሄ ይሆን፣ name CKH የሚባል PLC ይሁን፣ phone number ኡ +251 964 78 ምናምን ብለን እንዲያርገን እንስጠው። ኢሜይል ይህን እንስጠው። አሁን እንግዲህ form ኡ ላይ ሆኜ ነው record እየሞላ ያለሁትኝ። ኢትዮጵያን በለው፣ ከዛ አዲስ አበባን በለው። ከዛ አሁን ይሄ ምን አድርጎታል ማለት ነው? ይሄ already ይሄ record ገብቷል ማለት ነው።
አያችሁት? Record ኡ ገብቷል። ግን supply ያደረገውን record ምን ማድረግ አለብን? እዚህ ጋር ሆነን item ላይ መሙላት እንችላለን። እዚህ ጋር ከላይ የምንሞላው ለ supplier ኡ ነው። ምክንያቱም form የተሰራው በ supplier ስለሆነ በሁለቱ መካከል ደግሞ relationship create ስለተደረገ የዚህኛውን የ item ኡን ለመሙላት እዚህ ጋር item code ልስጠው፣ name computer ልበለው፣ quantity 23፣ price 600 ልበለው፣ 75 ብዬዋለሁ። Date ኡን ደግሞ በዛሬ አድርጌዋለሁኝ። ከዛ በኋላ expiry date ደግሞ ያው ትንሽ አለፍ አድርጌ አንድ አመት 2 አመት አሳልፌ መምረጥ እንችላለሁ፣ ወይም የተወሰነ ልግፋው ለእንትን። ይሄ ማለት አሁን እዚህ ላይ ሆነን የሞላ ነው የት እናገኘዋለን ማለት ነው። Supplier ID አያችሁት፣ 88 88 ይሄ ተሞላ። እችኛዋን click ስናደርጋት እችኛዋ item ደግሞ የት ነው የተሞላችው ማለት ነው? Item form ላይ ተሞልታለች ማለት ነው። እንደምታዩት ይኸውና item form ላይ ተሞልቷል ማለት ነው። እንዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን form ን በቀላሉ በዚህ አይነት መልኩ መስራት እንችላለን። እስቲ form ን ደግሞ በራሳችን ስንሰራ እንዴት እንደምንሰራ እኔ እዚሁ ጋር supplier ጋር ልሁንና create እለዋለሁ። ከዛ በኋላ create form in design እለዋለሁ። Create form design እለዋለሁ። እዚህ ጋር እንደምታዩት ባዶ ነው። ምንም full field name የለም፣ ምናምን የለም፣ ምንም ነገር የለም እንደ ቅድሙ። ስለዚህ እዚች ጋር መጣና add existing fields ይላል። Click አደርገዋለሁ። Show table ስለዋለሁ። Show table ስለው ከ item ነው ከ supplier ነው ይለኛል። ለማን form መስራት የፈለግኩት? እንግዲህ እዚህ ጋር እኛ ለ supplier ከሆነ supplier ን click እናደርግና ወይም ደግሞ supplier እንትንን double click በማድረግ እያንዳንዱን double click በማድረግ ወደዚህ add እናደርጋለን ማለት ነው። እንደምታዩት አያችሁት። አሁን እዚህ ጋር add አረኩኝ። ከዛ ምን ማድረግ እችላለሁ? Rearrange ማድረግ እችላለሁ። ለምሳሌ ይህንን ጎትቼ እዚህ ጋር እንደዚህ በራሴ መንገድ ማስተካከል እችላለሁኝ። Country የሚለውን ከታች የነበረውን እዚህ ጋር ማምጣት እችላለሁኝ። እነዚህንም ዝቅ ማድረግ እችላለሁ። ከፈለኩ ይችን ብቻዋን እንዲህ ማምጣት እችላለሁኝ። ወደ ታች አመጣዋለሁ። ይህን ወደ ላይ ማውጣት እችላለሁኝ። Even font color ኦቹን ምናምን አሁን font color ኡ ምን ማድረግ ይችላል? እንደዚህ መርጬ በቢጫ ለምሳሌ ወይ በሰማያዊ ምናምን ማድረግ ከፈለጉ ይህን መርጥና የት ነው የሚሄደው? Data ችንን font እዚህ ጋር እንደምታዩት እዚህ ጋር አለን። በዚህ ያለ መልኩ adjust ማድረግ እችላለሁ። Bold ማድረግ እችላለሁ። Italic ማድረግ እችላለሁ ማለት ነው። እዚህ ጋርም format የሚለኝ አለ ተጨማሪ bold እለዋለሁ። Color ኡን ከፈለግኩኝ ደግሞ ይህንን እመርጥለታለሁ። Even የዚህኛውን የ background ኡን color መቀየር ከፈለግኩኝም መቀየር እችላለሁ። Fill እዚህ ጋር click ካረኩ በኋላ fill color ይህንን click ሳረገው በዚህ አይነት መልኩ ይቀመጣል። ነገር ግን visible አይደለም ለ field name ኦቹ። ከዛ ቢጫ ባረገው አሁን visible most probably visible ይሆናል። እስቲ አሁን እዚች ጋር ልምጣና home ላይ ልምጣና እዚህ ጋር ተመልከቱት። Table ን view ሳረገው እንደዚህ አይነት table ይመጣል ማለት ነው። እንግዲህ እንደ ቅድሙ እዚህ ጋር የማስገባው record በተመሳሳይ መልኩ እዛ table ኤ ላይ እና table ኤ ላይ ይመጣል ማለት ነው። ግን እዚህ ጋር ምን ማድረግ እንችላለን? Even እነዚህን resize ማድረግ እንችላለን ማለት ነው። እነዚህንም resize እያደረግን adjust ማድረግ እንችላለን። Drag አድርገን ወደዚህ መውሰድ እንችላለን። እኛ እንደዚህ እያደረግን adjust ማድረግ እንችላለን። ይህ እንግዲህ በራሳችን መጨመር add ማድረግ የማንፈልገውን record አለመጨመር እንችላለን ማለት ነው። እንግዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን form ኣችንን በዚህ መልኩ ከሰራን በኋላ ወይም እኛ እንደምንፈልገው ካደረግን በኋላ even logo ችንን መክተት እንችላለን። ሎጎ ካለን logo ኣችንን፣ company name፣ እያንዳንዷን ነገር ራሳችን create ማድረግ እንችላለን። እንደዚህ አሁን ላስፋው፣ ይህን select አድርጌ ወደ ታች ልውሰደው። ሁሉንም አንድ select አድርጌ ትንሽ ዝቅ ላድርገውና እዚህ ጋር ልምጣ።
እዚህ ጋር መጥቼ ከነዚህ ይሄ command button አለ፣ label አለ። ይህን label click አድርጌ እዚህ ጋር ምን ማድረግ እችላለሁ? ለምሳሌ አውራ ክሊክ YouTube channel ማለት እችላለሁ ማለት ነው። እንደነገርኳችሁ እዚህ ጋር መጣና size ኡን መጨመር፣ ለምሳሌ 30 ላርገው፣ 25 ላርገው፣ ትንሽ ወደ ጎን resize ማድረግ እችላለሁ፣ ግን እንደዚህ አድርጌ እንዲህ adjust አድርጌ እንደዚህ አድርገዋለሁ ማለት ነው። ከዛ እስቲ view እንበለው፣ home ጋር ሄደን view እንበለው። አያችሁት? በዚህ አይነት መልኩ adjust ማድረግ እንችላለን። አሁን እዚህ ጋር ተቆርጦብኛል አይደለ? እዚህ ጋር የተቆረጠብኝ ምንድነው የማደርገው? ዲዛይን ላይ እዚህ ጋር view እመጣለሁ። ከዛ ዲዛይን ላይ መጥቼ ይችኛዋን resize ማድረግ፣ እነዚህንም ትንሽ record የሚገባቸው ቢሆን እንደዚህ resize እያደረጉ adjust ማድረግ። እስቲ አሁን view እኔ አያችሁት? እንዲህ ማድረግ እንችላለን ማለት ነው። ለምሳሌ ሎጎ፣ ቅድም ያልኳችሁ ሎጎ ቢኖረን ሎጎ መክተት ከፈለግን እዚህ ጋር ሎጎ የምትላለች እችን መጫን እንችላለሁ። ሎጎን እመርጣለሁ፣ okay እላለሁ። አያችሁት? ከላይ አስገባልኝ ሎጎ ስለሆነ header ውስጥ ከተተልኝ። እኔ ደግሞ እችኛዋንም እንዲህ አድርጌ ከላይ ከተዋለሁ ማለት ነው። እስቲ አሁን view ኒ አያችሁት? እንደዚህ ይሆናል ማለት ነው። እንግዲህ ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን የዛሬ ትምህርታችን ይህንን ይመስላል። በቀጣይ በሌላ ትምህርት እስክንገናኝ ድረስ ለቻናላችን እንግዳ የሆናችሁ subscribe በማድረግ እንዲሁም የቻናላችን ቤተሰቦች share፣ like እና comment በማድረግ አጋርነታችሁ እንድትገልጹልን በማክበር እየጠየቅን በሌላ ፕሮግራም እስክንገናኝ ሰላም ሁኑ።